La relation entre la France et l'Éthiopie est unique sur les continents africains.
የፈረንሳይና የኢትዮጵያ ግንኙነት በአፍሪካ ደረጃ ልዩ መልክ ያለው ነው። በአፍሪካ ውስጥ በሁለቱ ሀገሮች ያለውን የረጅም ዘመን ወዳጅነት ያህል የገነባ ሀገር የለምና በሀገሮቹ መካከል የተገነባውን በመተማመንና ሁለትዮሽ መከባበር ላይ የተመሰረተ ጥልቅ ወዳጅነት ልክ ያለው ሀገር የለም። የትናንትና ታሪካዊ ግንኙነት ከዘከርን ኢትዮጵያን ከዓለም አቀፍ ማህበረሰብ ከማገናኘት ረገድ ፈረንሳይ ቁልፍ አበርክቶ እንደነበራት ማንሳት እወዳለሁ። የመጀመሪያው የጅቡቲ አዲስ አበባ የባቡር መስመር ዝርጋታና የአቪዬሽን ዘርፉን እድገት መጥቀስ ይቻላል። በኢትዮጵያ ሰማይ ላይ የከነፈ፣ በኢትዮጵያ ምድር ላይ ያረፈ የመጀመሪያ አውሮፕላን የፈረንሳይ አውሮፕላን ነበር። ለዚህም ነው airplane የሚለው ቃል በአማርኛ ቋንቋ አውሮፕላን ተብሎ የተጠራው። በኢትዮጵያ ፖስታ አገልግሎት ምስረታም ፈረንሳይ አስተዋጽኦ ነበራት። በአጭሩ ፈረንሳይ የኢትዮጵያ አያሌ ተቋማት ምስረታ ላይ ሚናዋ ጉልህ ነበር። ሌላው ማውሳት የምፈልገው ጉዳይ የፈረንሳይ በኢትዮጵያ በትምህርት ወይም አገርን በማዘመን ሂደት አበርክቶዋ ጉልህ እንደሆነ ነው። በርካታ የፈረንሳይ ትምህርት ቤቶች ኢትዮጵያ ውስጥ ነበሩ። በ19ኛው ክፍለ ዘመን 31 የፈረንሳይ ቋንቋ ትምህርት ቤቶች የነበሩ ሲሆን በወቅቱም በሀረር ራስ ተፈሪ የነበረውን የፈረንሳይኛ ትምህርት ቤት ማንሳት ይቻላል። እንዲሁም በዚህ በአዲስ አበባ ፍራንኮ ኢትዮጵያ ገብረ ማርያም የተሰኘ የፈረንሳይ ትምህርት ቤት ይገኛል። ይህ ትምህርት ቤት 70% ኢትዮጵያውያንን አስተምሯል። ይህ ትምህርት ቤት የውጭ ዜጋ መማሪያ ሳይሆን ኢትዮጵያኖች የሚማሩበት ትምህርት ቤት ነው። ይህ የፈረንሳይ ትንሹ አስተዋጽኦ ነው። ዋናው ጉዳይ ግን በትናንት መሰረት ላይ የነገ የጋራ ፕሮጀክቶችን መገንባት እንሻለን። ለምሳሌ በትምህርት ዘርፍ በተለይም ከከፍተኛ ትምህርት ዘርፍ አኳያ ከኢትዮጵያ ዩኒቨርሲቲዎች ጋር ትብብራችንን ማጎልበት እንፈልጋለን። እስካሁን 15 የፈረንሳይና የኢትዮጵያ ዩኒቨርሲቲዎች ትብብር መስርተዋል። የነጻ የትምህርት እድል መርሃ ግብሮችም አሉን። የእኛ ህልም በአሁን ጊዜ በፈረንሳይ ከሚማሩ 400 ኢትዮጵያውያን ተማሪዎች በላቀ ሁኔታ በርካታ ኢትዮጵያውያን በፈረንሳይ ሂደው እንዲማሩ ማስቻል ነው። ምክንያቱም በፈረንሳይ ሀገር በትምህርት ላይ ከሚገኙ 380 ሺህ የውጭ ዜጎች መካከል 170 ሺህ አፍሪካውያን ሲሆኑ ከእነዚህ አንጻር ሲፈተሽ የኢትዮጵያን ተማሪዎች ቁጥር ምንም ነው። ዘርፉን ለማሳደግም በኢትዮ አሊያንስ ፍራንሲስ ውስጥ የፈረንሳይ ካምፓስ ቢሮ ከፍተናል። ይህ በእንዲህ እንዳለ እኛም እንደ ኢትዮጵያ ባለስልጣናት ብዙ የፈረንሳይ ኩባንያዎች በኢትዮጵያ ኢንቨስት እንዲያደርጉ እንፈልጋለን። እኛ ተጨማሪ የፈረንሳይ ኩባንያዎች በኢትዮጵያ መዋለ ነዋያቸውን እንዲያፈሱ ፍላጎት አለን። በዚህ ረገድ ፈረንሳይ የኢትዮጵያን ገቢ ምርቶች በአገር ውስጥ የመተካት ስትራቴጂዋን እንደግፋለን። በዚህም ከአግሮ ኢንዱስትሪው ዘርፍ ባሻገር በኤሌክትሪክ ኃይል በተለይም በጂኦተርማል ኃይል፣ በሎጂስቲክና ሌሎች በቅርቡ ከተስተዋሉ የፈረንሳይ ኢንቨስትመንቶች መካከል መጥቀስ እንችላለን።
Les projets sur lesquels nous travaillons. La culture a été au cœur de notre relation.
ባህል የግንኙነታችን እምብርት ነው። የመጀመሪያው የአማርኛ ልሳን መዝገበ ቃላት ሁለቱ ሀገሮች ዲፕሎማሲያዊ ግንኙነት ከመመስረታቸው በፊት በፈረንሳይ ምሁራን ተዘጋጅቶ እንደነበር ይታወቃል። በቅርስ ጥበቃ ዘርፍ መስክም ፈረንሳይ አበርክቶዋን ቀጥላለች። ፈረንሳይ በአፍሪካ ደረጃ በቅርስ ዘርፍ ከምትሰራባቸው ሀገሮች ውስጥ ኢትዮጵያ ግንባር ቀደሟ ናት። በኢትዮጵያ ታሪክ ፈረንሳይ አምስት የቅርስ ጥናት ተልእኮዎችን ወስዳለች። የኢትዮጵያ ቱሪዝም እንዲለማ ብርቱ መሻትም አለን። ለዚህም ነው ፈረንሳይ ታሪካዊውን የላሊበላ ውቅር አብያተ ክርስቲያናት ጥበቃና እድሳት ለማከናወን እና በአዲስ አበባ የሚገኘውን ብሔራዊ ቤተ መንግስት ወደ ቤተ መዘክርነት ለመቀየር ከፍተኛ ቁርጠኝነት ያለው።
Mais aussi la transformation du Palais national ici à Addis Abeba en musée. Nous avons une coopération avec
የጋዜጠኝነት ሙያዊ ክህሎትን ከማሳደግ አኳያ ከኢትዮጵያ መገናኛ ብዙኃን ምክር ቤት ጋር በትብብር እየሰራን ነው። የመጀመሪያው ማተሚያ ማሽን በኢትዮጵያ የተተከለው ከፈረንሳይ ገብቶ ነበር። የመጀመሪያዎቹ የኢትዮጵያ የውጭ ሀገር ጋዜጦችም በፈረንሳይኛ ቋንቋ ታትመው የተሰራጩ ነበሩ። ይህን ታሪካዊ መሰረት ያለው ግንኙነት በማስቀጠል ወደ ላቀ ደረጃ ለማሸጋገር ከኢትዮጵያ ሚዲያ ጋር በቅርበት እንሰራለን። ፍራንስ 24 እና አርኤፍአይ የመሳሰሉ የፈረንሳይ ህዝባዊ ሚዲያዎች ከኢትዮጵያ ህዝባዊ ሚዲያዎች ጋር ትብብር መስርተው እንዲሰሩም ፍላጎት አለን።
Avec les médias publics éthiopiens. Ce travail a été affecté Par la crise du Covid, mais surtout
በኮቪድ-19 ወረርሽኝና በሰሜን ኢትዮጵያ በነበረው ጦርነት ምክንያት ለበርካታ ወራት ላሊበላ ዝግ በመሆኑ ፕሮጀክቱ ተቋርጦ ነበር። ይህም ባለሙያዎቻችን ተልዕኳቸውን በወቅቱ እንዳያከናውኑ አስተጓጉሏል። የእኛ ስራ ሶስት ተልእኮች ያሉት ሲሆን የመጀመሪያው አብያተ ክርስቲያኑን ከጉዳት መጠበቅ ነው። ዝርዝሩን ካነሳን የኢትዮጵያ መንግስት የላሊበላ ማህበረሰብና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሉትን መጠለያዎች በቀላል፣ ውበት ባለውና በተግባራዊ አሰራር እንዲተኩ ጠይቀዋል። ስለዚህ የቋጥኙን ተፈጥሮ ለ2 ዓመት ሳይንሳዊ ጥናት ካደረግን በኋላ በጣም ቀላልና ምቹ የሆኑ ኢትዮጵያውያን ባለሙያዎች ራሳቸው መጠገን የሚችሉበትን ዘዴና መፍትሄ ለኢትዮጵያ መንግስት አቅርበናል። የዚህን ፕሮጀክት ቀጣይ ስራ ለመከወን ግን ከዩኔስኮ አማራጭ መፍትሄ አቅርበን ስምምነት መውሰድ ግድ ስለሚለን በዩኔስኮ ጥያቄ መሰረት በታሪካዊ ስፍራ ላይ ጥናቶችን እያካሄድን ነው። ሌላው የፕሮጀክቱ ስራ እድሳት ሲሆን ቅርጻ ቅርጾችና ስዕላቱን ያካተተ ነው። እነዚህ ነገሮች በጣም የደከሙ በመሆኑ 24 የጥንቃቄ አማራጭ ተግባራትን አስቀምጠናል። በሌላ በኩል ለቅርሶች ዘላቂ እድሳት እንዲደረግ ለኢትዮጵያ መንግስት እቅድ አቅርበናል። ስለዚህ ለኢትዮጵያ ተጨባጭና ዘላቂ መፍትሄ ለማበርከት ራዕይ ሰንቀናል። ለዚህ ደግሞ በቀጣይ ኢትዮጵያውያን የራሳቸው ቅርሶች ላይ ጥገና የሚያደርጉበትን እድል ለመፍጠርም ባለሙያዎችን የማሰልጠን ፕሮግራም አለን። በቀጣይ ታሪካዊ ስፍራውን ለማልማት ጠንክረን እንሰራለን። ላሊበላ ቱሪስቶች የመጎብኘት እምቅ አቅሙን ያህል እየተጠቀመ አይደለም። አሁን ላይ በአመት 40 ሺህ ጎብኚዎች ቢኖሩትም ይህም እምብዛም ነው። እናም ይበልጥ ቱሪስቶችን ወደ ላሊበላ ከመሳብ አንጻር ከላሊበላ ማህበረሰብ ጋር በመተባበር የላሊበላን ቱሪዝም መዳረሻነት ለማልማት በጋራ እንሰራለን።
À travers tout ce qui est nécessaire pour attirer plus de touristes.